ቁጭ ብለህ የሰቀልከውን ቆመህ ለማውረድ እንዳትቸገር ተጠንቀቅ። እንዴት ሰንብተሃል ወዳጄ? ሰላም ነው? በነጋ በጠባ ሰላም ነው ስላቸው ለካስ ሳያውቁት ታትሞባቸው ኖሮ እሱን ይዘው ኃላፊ አግዳሚውን ሰላም ነው ሲሉ የሰሙት ምን ሰላም አለ የሚል ምላሽ የፈጠረባቸውን ድፍርስ ስሜት። ይሄንን ጉዳይ ሳምንት ካንተ ጋር ከተለያየም በኋላ እንደ አጋጣሚ ከባህር ማዶ ከዘለቀ አንድ ሰው ጋር ስንጨዋወት አንስቼበት፣ አይግረምህ፣ ኢትዮጵያን ረግጦ የሄደ ፈረንጅ ሁሉ የአማርኛ አፍ መፍቻ ቋንቋው ሰላም ነው የሚል ብቻ ነው። አንዳንዱማ ቃሉ ስለሚቀለው ይሁን በሌላ ባላውቅም ኢትዮጵያ ደርሶ ከተመለሰ በኋላ ለአጭር ጊዜም ቢሆን የራሱን ቋንቋ እየጣለ እኛ ከፈረንጅ መንትፈን hi እንደምንለው ሰላም ነው እያለ ሲንተባተብ መስማት የተለመደ ነው አለኝ። አይገርምህም? ታዲያ እንቆቅልሹ ሰላም ቃሉ በእያንዳንዳችን የመደጋገሙን ሲነገር አፍ ላይ የመቅለሉን ልማድ የመሆኑን ያህል ምነዋ እንዲህ ልንኖረው ዳገት ሆኖ እንደ ሰማይ ሰማያት ራቀን። ስሙን ብቻ ትቶልን ግብሩን ነፈገን። ከባድ ነው ወዳጄ። ከበደ ብለን ግን ቢያንስ ማመስገኛ ሰበባችንም ትላንትን ከዛሬ ማነጻጸሪያችንም ነውና ሰላም ነው ብለን ከመጠየቅ ስለማንታቀብ ዛሬም ደግሜ ሰላም ነው እልሃለሁ። ባለህበት ከሚወራው ከሚፈራው ሁሉ ክልል አድርጎ ሰላም ወጥተህ ሰላም ትገባልኝ ዘንድ መልካም ምኞቴን አደርሳለሁ። ከዚህ አልፈህ በዚህ ሳምንት ከማማ ድባቤ ጓዳ ምን በርብረህ ምን አስፈትተህ መጣህ ብለህ የምትጠይቀኝ ከሆነ ግን እንደለመድከው ዳናህን አጥፍተህ ጆሮውን ቀስረህ ተከተለኝ። ያው የኔና የማማ ድባቤ ዋና መገናኛ ቀን ሰንበትም አደል። ሰዓቴን ጠብቄ በራቸውን ሳንኳኳ
ወሬ ቀለቡ ምን እንደ ሰላይ ትንሿከካለህ? ታይተሃል ግባ
ሲሉኝ በመገረም ታይተሃል እንዴ እማማ ድባቤ ብቻ ከማንኳኳት በፊት አይቻለሁ እንዳይሉኝ።
እና ይሄን ትጠራጠራለህ?
ኧረ በምን አዩኝ? አልወትሮ ዛሬ ውጩን የሚቃኙበት መስኮት እንኳን ዝግ ነው። ማንኳኳቴም እኮ ለዚያው ነበር።
አንተ ሰው የሚመስልህ ባይኑ ብቻ ነው አይደል? ያዋ
አሃ ታዲያ ደግሞ በምኑ ነው የሚያዩ ሊሉ ነው። እርስዎ እንደሆኑ ያልቅቦትም እናቴ።
ሰው ሲፈልግ ነፍሱን ሰብስቦ ካዳመጠ ከአይን ጆሮ ይበልጣል። ይሄን አታውቅም?
ዛሬ እርስዎ ሲሉ ሰማሁ። የጆሮ ሥራ ማዳመጥ እንጂ እንዴት አድርጎ ነው የሚያየው?
እንዳንተ አይነቱ ቀልበ ዝግዝግ እንኳን ጆሮው ሊንከባለል ቋፍ ላይ ያለ ዛጎል የሚመስለው አይኑ ማያይለት የሚታየው በአይን ብቻ ከመሰለ ቀልጠሃል። ለማንኛውም እኔ በጆሮ አይቻለሁ። ይልቅ ዝለቅ ተቀመጥ።
እሺ ስማ የመጣሁትስ ልቀመጥ አይደል?
የወሬ ሱሴን ተግል አረግ ላስለፈልፍሽ ብትል አይሻልም?
ኧረ እንደሱ ነው እንደሚያስቡት እማማ ድባቤ።
እና እንዴት እንዳስብልህ ነው የምትፈልግ? ንገረኛ። እንዴት ማሰብ እንዳለብኝ መመሪያ ስጠኛ። ይኸው ነው የቀረ።
ኧረ እኔ እንደሱ አላልኩም።
እና እንደሱ ነው ወይ የምታስቢው ማለት ምን ማለት ነው?
እኔ ወደ እርስዎ የምመጣው ለወሬ ብቻ ነው እንዴ ማለቴ ነው።
ነውም አይደለምም።
ነውም አይደለምም። ሁለቱማ ሊሆን አይችልም።
አንደኛው መግቢያ፣ አንዱ መዝለቂያ ነው። ኧረ ሶስተኛም አለው።
ማለት?
ሰላምታው መግቢያህ፣ ቡናና ቡና ቁርሱ መሻገሪያህ፣ ወሬ ቃርሚያ መዳረሻህ ነው። ትክዳለህ?
እርስዎ ግን የሚገርሙ ነዎት።
ለመገረሙ ትደርሳለህ። መጀመሪያ ምን
አመኘስ
ትድናለህ። ያመነ ይድናል ሲባል አልሰማህም
እንዴ? ወዴት ወዴት ነው የሚሄዱት?
ወደ አሻኝ ወደ ፈለገ ብሄድ ከልካለኝ። እንኳን ቤቴ ጓዳ ድረስ ዘው ብለህልኝ መብትህን እስካልነካው ማን ይከለክለኛል?
እሱስ ልክ ነዎት።
አሁንስ አምነሃል አላመንክም?
ምኑን?
ምኑን? ሾከክ ብለህ መጥተህ ሰላምታ መግቢያ አድርገህ በቡናና ቡና ቁርስ ሰረገላ ተሳፍረህ ወደ ወሬ ጥረቃ ልገባ ማቆብቆብህን።
ወይ እርስዎ ባላምንስ የት እደርሳለሁ ብለው።
እንዴት ነው የት እደርሳለሁ ማለት?
እንዴ አውቆታለኋ። ሳያሳምኑኝ እንደማይለቁኝ መች ይጠፋኛል።
ይሻላል። ከብዙ ወሬ አንድ ጣሳ ጠላ አለች ናፈቁ። አጉል እኔንም በንትርክ ውሃ ከምታስጠማኝ በጊዜ ማመን ነው የሚሻልህ።
አሁንም አመንኩ እኮ። ድርቅ ብል ምን አተርፋለሁ? የሰውየው ታሪክ ይደርስብኛል እንጂ።
የማን ሰውዬ ታሪክ ነው የሚደርስብህ?
ትላንት ነው ከትላንት ወዲያ አንድ የመስሪያ ቤታችን ሰውዬ የሆነ ተረት ነግሮን ሲገርመኝ ነበር እና እሱ ትዝ ብሎኝ ነው።
አረ እስከዚህ አንተን ትዝ የሚልና ውስጥ የቀረ ነገር ከሆነማ ንገረኝ እንጂ ምን ነግሯችሁ ነው?
ችግሩ እኮ እኔ ብዙም ተረት መናገር አይሆንልኝም፣ አልችልም፣ አያምርልኝም እማማ ድባቤ።
እንግዲህ ነገር አታቆርፍድ። አንተ ነግሬሃለሁ፣ ትፋት።
ኧረ እማማ ድባቤ።
ነግሬሃለሁ፣ ሳተፋት ምንላቀቅ እንዳይመስልህ። ሩፋኤል አይለመነኝ፣ ነግሬሃለሁ፣ ትጣላኛለህ ኋላ።
እስከዚህ ለወሬ እማማ ድባቤ።
ወሬና ተረትም አለይ እንጂ ይህን ያህል ዓመት ስንኖር ተስተው አንድ ቀን እንኳን አውርተህ የማታውቀው ሰው ዛሬ ክሯን ስትመዛት ዝም እንድልህ እፈልግሃል? ተርትራት ብያለሁ፣ ተርትራት።
ኧረ እማማ ድባቤ።
አንተ እንግዲህ አትጨማለቅ፣ ነግሬሃለሁ።
እሺ፣ ግን እንዴት አድርጌ ልንገሮት? ስለማልችልበት እኮ ነው።
እንደ ገባህ አድርገህ ንገረኝ። ባይገባህ መጀመሪያስ መች ታስታውሰው ኖሯል?
ወይ ጉድ! እሺ፣ እንዴት መሰሎት፣ ሰውየው ሚስቱን በጣም ነው የሚወዳት አሉ።
እሺ ቀጥል። ጎሽ፣ እንዲያ እየተባለ ነው የተረት አባት የሚኮ ነው። ጭምቅ አድርጌ ነው ማስተፋ። ደግሞ ማንም ተረትን ከእናቱ ሆዱ ይዞ የመጣ እንዳይመስልህ፣ ስደጋግም ትሰላለህ። ቀጥል።
እሺ፣ እና ሰውየው ሚስቱን በጣም ያፈቅራታል ማለት ነው። እና በቃ ሁልጊዜ አጠገቧ ቁጭ ብሎ ጠጉሯን እያሻሸ አይን አይኗን እያየ ከእሷ ጋር ማሳለፍ መጫወት ይወዳል ማለት ነው።
እሺ።
እሷ ደግሞ ሴትየዋ ማለት ነው አንድ በጣም የምትወደው ድመት አላት።
አረ እሺ፣ ወደው አይስኩ አለች ናፈቁ። ቀጥል።
እና ባሏ ከእሷ ጋር መጫወት ሲፈልግ እሷ ከድመቷ ጋር ትጫወታለች ማለት ነው።
ባሏን ትታ ማለት ነው።
አዎ። እና ባሏ በዚህ ምክንያት በቅናት እርር ድብን ይላል ማለት ነው። ከዚያ ያስብ ያስብና ይሄን ድመት ምን አባቴ ባደርገው ይሻለኛል ብሎ አሰበ ማለት ነው።
ቆይ፣ አሁን የሰውየውን ተረት እየነገርከኝ ነው ማለት ነው?
አዎ። ምን ነው?
ኧረ አንተስ እንዳው ምን ይሻልሃል በሩፋኤል።
ምን ነው እማማ ድባቤ፣ ተረቱን ያውቁታል? አበላሸሁት እንዴ?
ደግሞ ይሄንን ከመቼ ወዲህ ያመጣኸው አዲስ አመል ነው ልጄ?
የምን አመል? ምን አጠፋሁ? ተረቱን ካልነገርከኝ አላሉም?
እና ተረቱን ንገረኝ አልኩህ እንደሆነ አንዳች የማይገናኝ ነገር እየዘነክ ተማዘዝብኝ ብያለሁ እንዴ?
ምን ተማዘዝኩ እማማ ድባቤ? አልገባኝም።
ኧረ ወዲያልኝ፣ ታወራ እንደሆነ ቀጥ አድርገህ አውራ እንጂ ማለት ነው የሚሉ ፈሊጥ ደግሞ ምንድን ነው? ከመቼ ወዲህ ነው ያመጣኸው?
የምን ፈሊጥ?
ተወው ደግሞ ማራገፊያ ለመሆን አፈጣጠነ። አንተ አውቀህም ይሁን ሳታውቀው የተጫነብህን ሁሉ እያመጣህ መዘርገፍ ነው እንጂ አሁን ሰውየው ሚስቱን በጣም ያፈቅራታል ብለህ ለመናገር ሰውየው ሚስቱን ያፈቅራታል ማለት ነው ማለት ነውን ምን አመጣው? እሷ ደግሞ በጣም የምትወደው ድመት አላት ማለት ነው እያልክ በእያንዳንዱ ነገር ውስጥ ማለት ነውን ከጫንክበት ቁም ነገር እኮ ይፈርሳል፣ ይኮስሳል። ልጄ በል በየጣልቃው ይህን ማለት ነው የምትለውን ትርኪ ምርኪ ተወውና የተሸነፍክበትን ፍሬ ሐሳብ ብቻ ንገረኝ።
አሃ ገባኝ። እንደሱ ነው እንዴ? እሺ እሺ፣ በቃ ምን ላይ ነበር ያቆምኩሎ?
እንኳን ያቆምክበትን የጀመርክበትንም አላውቀው።
እሺ ከመጀመሪያ ጀምሬ ልንገረው።
ተው ልደግምብኝ። ባልየው በቅናት ተበሳጭቶ ይሄን ድመት ምን አባቴ ባረገው ይሻለኛል ብሎ አሰበ ብለን ያቆምከው። ከሱ ቀጥል።
እሺ እና ይሄን ድመት ምን አባቴ ባደርገው ይሻለኛል ብሎ አሰበ ማለት ነው።
እየመጣሽ ተኚ እያለች ናፈቁ። እሺ ቀጥል።
ከዚያ ማለት ነው
አሻሻልካት፣ ከኋላ ወደፊት አመጣሃት። በምን አባቴ ልንቀልልህ? አንጓች፣ አንቺ አንጓች፣ እስቲ ወረንጦ አምጪ።
የምን ወረንጦ? ለምን እማማ ድባቤ?
ማለት ነው የምትላትን እንቀልና ወደ ቦታው ልመልሳ። ምን አባት ያደርጋለሁ?
ቆይ ቆይ፣ እሺ ተጠንቅቄ አወራለሁ። በቃ ሰውየው እኮ ልክ እንዳወራው አድርጌ ለማውራት ፈልጌ ነው።
ሰውየውን እርሳውና የተረቱን ፍሬ ብቻ ንገረኝ በፈጠረ።
እሺ እና አሰበና ሩቅ አገር ወስዶ ሊጥለው ወሰነ።
እሺ።
ከዚያ ሚስቱ ከቤት የምትወጣበትን ሰዓት ጠበቀና ማለት ነው፣ ይቅርታ ጠበቀና ድመቱን አባብሎ መኪናው ላይ ጫነና ማለት ነው።
አንተ መልስ፣ ዋጣት
ማለት ነው አልኩ እንዴ?
ዋጣት ብያለሁ። ዋጣት ደግሞ አልኩ እንዴ ትለኛለህ? በቃ መኪናው ላይ ጭኗታል። ቀጥል።
ከዚያ
አንተ
ማለት ነው አላልኩ፣ ከዚያማ ነው ያልኩት።
በል ቀጥል። እሺ ይሁንልህ።
ድመቱን መኪና ላይ ጫነና ወስዶ አንድ 25 ኪሎ ሜትር ከሚሆን ቦታ ማዶ አርቆ ጥሎ መኪናውን እያከነፈ ተመለሰ ማለት ነው።
አንዳች ሰይጣን ያክንፍህ አንተ።
እሺ ይቅርታ፣ ምን አይነት ነገር ነው? ከዚያ ሰውየው ውሃ ስለጠማው የሆነ ነገር ቀማምሶ ወደ ቤቱ ሲሄድ ድመቱ ቀድሞ ከቤት ደርሶ አገኘው።
እሺ።
ከዚያማ ሰውየው በጣም ተናደደ እና ጥቂት ቀናት ዘናግቶ ማለት እንደገና ድመቱን ይይዝና ማለት ነው።
ቀጥል፣ አይዞህ አልሰማሁም። አይኔ አይኔ አይኔ።
ድመቱን በጆንያ ውስጥ አስገብቶ አስሮ በፊት ከጣለበት አርቆ አንድ 40 ኪሎ ሜትር ያህል ማሳ ውስጥ ጥሎት መጣ።
እሺ።
አሁንም ሰውየው ቤት ሲደርስ ማመን በሚያስቸግር መንገድ ድመቱ ቀድሞት ቤቱ ሚስቱ እቅፍ ውስጥ ይጠብቀዋል።
አይኔ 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 አይኔ፣ ወሬንም ቢሆን እንዲያው አጉል ቦታ አትጣለኝ ማለት ነው። እሺ።
ከዚያማ ይህን ድመት ካልተገላገለ የሚስቱን ፍቅር እንደማያገኝ ስላመነ እንደገና ይዞ መኪናው ላይ ይጭንና ከበፊቱ እጅግ በጣም ከራቀ በረሃማ ቦታ ወስዶ ይጥለዋል።
ኧረ እሺ።
ከዚያ ሰውየው በጣም ርቆ ሄዶ ስለነበር ከጥቂት ሰዓት በኋላ ሰውየው ወደ ሚስቱ ስልክ ይደውልና ማለት ነው።
እሺ።
በንዴት ስሚ ድመቱ ቤት አለ ይላታል ሚስቱን። ሚስቱም አዎ አለ፣ ለምን ጠየቅከው ስትለው ምን ቢላት ጥሩ ነው?
ምን አላት? እስቲ ንገረኝ በሞቴ።
አቅርቢልኝ አላት።
ድመቱን?
አዎ።
እሺ።
ሚስትየዋም ቀብረር ብላ ለምን ፈለግከው ስትለው አቅርቢልኝ አልኩሽ አቅርቢልኝ፣ መመለሻው መንገዱ ጠፍቶብኛል አላት አሉ።
እና ይሄን የመሰለውን ተረት ነበር ማለት ነው እያልክ የምታልሞሰሙሰው ልሙስሙስ፣ ይሄ ቀላል ተረት መስሎሃል? እንዲያው ለመሆኑስ ገብቶ ነው የወደድከው ነው ሰው ሲል ሰምተህ?
ኧረ ወድጀው ነው ገብቶኝ እማማ ድባቤ።
ወቸው ጉድ! ዛሬ ገና ቁም ነገር ካፍ ወጣ። መመለሻው መንገዱ ጠፍቶብኛል ላለ ይበለው፣ ደግ አደረገው። ማጣፊያው አጥሮበት እኮ ነው። ጥንቱን ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ አለች ናፈቁ። አየህ፣ የሚስትህን ልብ ለማሸነፍና በፍቅሯ ግለት ለመሞቅ የሚያስፈልግህ ድመቷን ከቅፏ ነጥቀህ አርቆ መጣል ሳይሆን ድመቷ ከምትሰጣት የተሻለ ፍቅር ልትሰጣት መከታ ልትሆንላት የምትችል መሆንህን ማረጋገጥ እንጂ ድመቷን እንጦሮንጦስ ብትጥለው ድመት ከለመደች ሌላ ድመት ታጣ ይመስልሃል? ግሩም እንጂ ግሩም ተረት እንጂ እንዲች ያለችውንማ ስታገኝ ማለት ነው እያልክም ቢሆን አምጣልኝ፣ ግድ የለም እችልሃለሁ።
በእውነት
እየነገርኩህ። ታዲያ አንተ እኮ ፊት ሲሰጡህ አትቻልም። ልብ አድርግ፣ ከነገ ሰኞ ጀምሮ እስከ ዓርብ ይኸው ልብ አድርግ፣ ነነዌ ናት፣ የጥሞና ጊዜ ነው። ሰብሰብ ብዬ ወደ አምላኬ የማንጋጥጥበት ምሕረቱን ያወርድ ዘንድ የማማጠንበት ጊዜ ነው። በዚያ ላይ ሰምተሃል፣ ሳምንቱን በጸሎት ትጉ ተብሎ ታውጃል። ወሬ ያገኘሁ ብለህ እማማ ድባቤ እያልክ እየተንኳተትክ እዚች ደጅ ደርሳለሁ። ወሬ እለቅማለሁ ያልክ እንደሆነ ሩፋኤል አይለመነኝ፣ በመጥረጊያ ጉማጅ ነው የማንቆራጥጥህ፣ ነግሬሃለሁ።
ኧረ በእውነት እሁድስ?
የእሁድን እዚያ በሰላም ያድርሰን እናያለን። አሁን አታድርቀኝ፣ በቃኝ
አሉና በማስጠንቀቂያ ጭምር አሰናበቱኝ። አልገረመህም? እኔ በጣም ገርሞኛል። በል ለማንኛውም ከመሄድህ በፊት ቆም ብለህ ማሰብ፣ ካሰብክና ካውጠነጠንክ በኋላ መወሰን እንጂ ከሄድክ በኋላ ማሰብም መወሰንም ኪሳራው ብዙ ነውና ሳምንቱን ይችን ተረት መሳይ ቁም ነገር እያሰላሰልክ ብትቆይልኝ ምን ይመስልሃል? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።